ሰለፎች ከሙብተዲ ጋር እንዳትገናኝ የሚሉት፣ በል ከሙብተዲ ከሚገናኝ ሰው ጋር እንዳትገናኝ በላይ ይበላል የሚሉት ይሄ ነው። በቃ በእናንተ በሄዳችሁ አካሄድ ተርጉሙት። ነብር የነበሩ ማቃቸው ሰዎች አሉ። ሙመይአ የደረሰበት አንደርስም፣ ሙመያ ዳዋ ሰለፊያን ገደሉ፣ ሙመያ ብሎ ማለት እንዲህ ናቸው ሲሉ የነበሩ ሰዎች አሁን በ system በቃ ምግብ ቤት በተቀመጥኩበት ቡታጀራ በዳዕዋ የሚታወቅ ሰው መጥቶ ምን አለኝ? አንተም እዚህ field ላይ ገባህ ወይ አለኝ። በዚህ ደረጃ አልጠበቅኩትም። ሐቂቀት ምን ነው ስለው እከሌ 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 የሚባለው ነገር ገባህ አለኝ። أعوذ بالله። ይሄ እኮ ዲን እኮ ነው። እነ ኢማሙ አህመድ ጀርባቸው እስኪጠና የተገረፉለት፣ እነ ኢብኑ ተይሚያ ስጅን ውስጥ የገቡለት፣ እነ ባግዳዲ አረ በጊዜያችን ያሉ ዑለማዎች ስም የጠፋለት እኮ የአላህና የነቢዩን ጠላት ስም እየጠሩ እያወገዙ እኮ። ይሄንን አንተም እንደዚህ አይነት እብደት ውስጥ ገባህ ወይ ይለኛል። نعوذ بالله። ሙብተዲን ስም ጠርቶ መናገር ውስጥ፣ ሙኻሊፍ ላይ ስም ጠርቶ መናገር ውስጥ፣ ሙመያን ማውገዝ ውስጥ፣ ኢኽዋንን ማውገዝ ውስጥ፣ አዲሱ ሙመያዎች ያሉበት መንገድ ማውገዝ ውስጥ አዎ አለውበት። አራት ነጥብ። ስለዚህ አላህ سبحانه وتعالى نوله ما تولى ونصله جهنم وساءت مصيرا፣ ምንኛ የከፋ ነው ይላል። ይህንን መንገድ አውቀን እኛ ዳዋ ካላደረግን አባቶቻችን ጫታቸው ላይ ይቆያሉ፣ አይመጡም። እንዳትጠብቅ። ሙመያ አያመጣልህም፣ ኢኽዋን አያመጣልህም፣ የእነዚህ መጨብጫቢዎች አያመጡልህም። አሁን በቃ ነህው፣ ሰርፍ፣ በላጋ፣ መንጥቅ፣ ቡኻሪ፣ ሙስሊም፣ ተፍሲር በሚል ስም ኡማውን ማሽመድመድ እንጂ እንዲህ አይነት ነገር ውስጥ አይገቡልህም። አላህ ዲኑን የረዳው የባጢል ሰዎች ባጢላቸውና ስማቸው፣ የሙሽሪክ ሽርኩና ስሙ፣ የሌባ ሌብነቱና ስሙ፣ የዝሙተኛ ዝሙቱ፣ የተለያየ ነገር እየተነገረ ነው ዲኑ የተረዳው እንጂ አባቶች ከቃጥባሬ ከአብሬት እዚህ አካባቢ ካሉ ከነሰይ ሰልማን ይመጣሉ ብለን እንዳትጠብቅ። አሁን የሚደረገው ዳዕዋ ነቢዩ عليه الصلاة والسلام እስልምና ላይ ውሎ ነጭ ጺም ያበቀለ ብሎ ተናግረዋሉ ያሉ ይሄን ነው የሚነግሯቸው። በዚህ ጫት ያፈሳል፣ በዚህ ጫት ያፈሳል፣ ሲጋራ ይጨምርበታል። ሰይ ሰልማን ይላል፣ አብሬትዬ ይላል፣ አንዬ ይላል፣ ዳንዬ ይላል። አይነግረው። ነቢዩ عليه الصلاة والسلام ጺም ያላቸው ሰዎች ያከበረ ያላቅ አላህን ከማላቅ ነው ብሏል እያል ይሸውደዋል፣ ያሰኘዋል። ጨረሰ።